አማራ ክልል ውስጥ ያቆየናል። የዘንድሮው የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ የአማራ ክልል ተማሪዎች መካከል ከ9,000 በላይ የሚሆኑት ፈተናውን እንዳልወሰዱት የትምህርት ሚኒስቴር አስታውቋል። አሁንም አለምነው መኮንን ከባህር ዳር ዝርዝር ዘገባ ያቀርብልናል።
በዚህ ዓመት በአማራ ክልል 200 ሺህ የ12ኛ ክፍል ተማሪዎችን ለማስፈተን እቅድ የተያዘ ቢሆንም በክልሉ ከተፈጠረው የጸጥታ ችግር ጋር በተያያዘ 96 ሺህ ያክሉ ለፈተና መመዝገባቸውን ቀደም ሲል የአማራ ክልል ትምህርት ቢሮ ማሳወቁ ይታወሳል። ፈተናውን ካልወሰዱ ተማሪዎች መካከል በሰሜን ሸዋ ዞን የካራ ቆሬ ከተማ ነዋሪና የህዳሴ ሁለተኛ ደረጃ ትምህርት ቤት ተማሪ ለመፈተን ምዝገባ አካሂዶ የነበረ ቢሆንም በአካባቢው በነበረው ጦርነት ምክንያት የዓመቱን ትምህርት ማጠናቀቅ ባለመቻሉ ፈተናውን ለሌላ ጊዜ ለመውሰድ መገደዱን ተናግሯል።
እኛ ሞልተናል ፎርም ምናምን፣ ግን በሁለተኛ ዙር ይደረግላቸዋል ተብለን ቆይተናል ከሞላን፣ ግን ያው ረብሻ ስለሆነ ስላልተማራችሁ ተብለን አማክረውን ከዛ ሁለተኛ ዙር ላይ ይደረግላችሁ ተብለን ያው አልተፈተንም። ማጀቴዎች ምናምን አሁን ለምሳሌ ተፈትነዋል። ህዳሴ ሁለተኛ ደረጃ ትምህርት ቤት እና አጣዬ አልተፈተኑም።
አንድ የአጣዬ ከተማ ነዋሪ በበኩላቸው ተማሪዎች ባለው የጸጥታ ችግር ምክንያት በአጣዬ ከተማ የሚገኙ የ12ኛ ክፍል ተማሪዎች ፈተናውን አልወሰዱም ብለዋል።
እኛ አካባቢ ጭራሽ አልተፈተኑም። ትምህርትማ ይማራሉ፣ የተወሰነ ተምረዋል። ብዙም አይደለም ዘንድሮ የተቋረጠው። አሁን ለመሰለ አጣዬ አልተፈተኑም፣ ሁሉ ነገር ጨርሰዋል።
ተመዝግበው ነበር?
አዎ፣ አልተፈተኑም። ያው በወቅታዊ ችግር ምክንያት ነው። ከገጠር ለሚመጡ ልጆች ኃላፊነት አንወስድም ይላሉ። ፈተና አልተፈተኑም።
ሌላ የከተማዋ ነዋሪ በበኩላቸው ተማሪዎቹ አብዛኛውን የትምህርት ክፍል ያልሸፈኑ በመሆናቸው ፈተናውን በመስከረም 2017 ዓ.ም እንደሚወስዱ እንደሚደረግ መስማታቸውን አስረድተዋል።
አጣዬ ከተማ ምርት ካለማግኘታቸው አንጻር ቢያንስ እስከ ሐምሌ አጋማሽ ድረስ ተምረው ከዛም በኋላ ራሳቸውን ready እንዲያደርጉ በሚል እንደሄዱ ነው እንጂ አሁኑ ላይ እንደማይፈተኑ ነው ያለኝ መረጃ። የኛዎቹ ደግሞ አብዛኛውን ጊዜ ከ3 ወር ከ4 ወር በላይ አብዛኛውን part ስላልተማሩ ወደ መስከረም 4 or 5 አካባቢ እንደተዛወረ ነው ከመምህራን እና ከተማሪዎች። ተመዝግበዋል፣ እየተማሩም ነው።
የኢፌዴሪ ትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ትናንት የፈተናውን መጠናቀቅ አስመልክተው ለብዙሃን መገናኛ በሰጡት መግለጫ ለፈተና ከተመዘገቡ ተማሪዎች መካከል ከ9,000 በላይ የአማራ ክልል ተማሪዎች ፈተናውን አልወሰዱም ብለዋል።
በፈተናው የተቀመጡት 684,372 ተማሪዎች ናቸው። ከቀሩት ፈተናው ላይ ካልመጡት 17,377 9152 ተፈታኞች በአማራ ክልል ከጸጥታ ጋር በተያያዘ ሳይፈተኑ የቀሩ ናቸው።
ከጸጥታ አኳያም ሐምሌ 3 2016 ዓ.ም በክልሉ ማዕከላዊ ጎንደር ዞን ተማሪዎችንና ሌሎች ሰዎችን ይዞ ወደ ፈተና ጣቢያ በሚሄድ ተሽከርካሪ ላይ ታጣቂዎች በወሰዱት ጥቃት አንድ ተማሪ መሞቱንና ሌሎች ሁለት መቁሰላቸውን አመልክተዋል።
በዘንድሮ ፈተና ሁለት የሞት አደጋ ደርሷል። አንደኛው ዋቻሞ ዩኒቨርሲቲ ዱራሜ ካምፓስ የግል ተፈታኝ ባደረበት የልብ ህመም ህይወቱ አልፏል። ሁለተኛው በአማራ ክልል ወገራ ወረዳ በገደብጌ በአምባ ጊዮርጊስ ወደ ጎንደር ዩኒቨርሲቲ ለፈተና ሲገቡ ሲጓዙ በነበሩ ተፈታኞች ላይ በታጣቂዎች በተፈጠረ ተኩስ የአንድ ተፈታኝ ህይወት አልፏል። ሁለት ሴት ተማሪዎች ቆስለዋል።
የአማራ ክልል ትምህርት ቢሮ ቀደም ሲል በሰጠው መግለጫ በተፈጠረው የጸጥታ ችግር ምክንያት በክልሉ በዋናነት በጎጃም ቀጠና የሚገኙ ትምህርት ቤቶች ወደ ስራ አልተመለሱም። በዚህ ምክንያት 3 ሚሊዮን የሚጠጉ ተማሪዎች ከትምህርት ውጭ እንደሆኑ ተመልክቷል። አለምነው መኮንን ለዶይቼ ቬለ ዘገባ ባህር ዳር።
ለዘገባዎቹ አለምነው መኮንንን አመሰግናለሁ። ወደ ሳምንታዊ ዝግጅቶች አልፈናል። ቀዳሚው ከአድማጮች ማህደር ነው። ልደት አበበ አሰናዳታለች። በቀጥታ ወደ ዝግጅቱ።
የአድማጮች ማህደር።
ጤና ይስጥልኝ ውድ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ እንደምንሰነበታችሁ። በአማራ ክልል የተጣለው የኢንተርኔት data እገዳ ከተነሳ በኋላ አንዳንድ ደንበኞቻችን መልእክት ሊልኩልን ችሏል። በኢትዮጵያ ያለው የወንጀል መስፋፋት ያሳሰባቸውም ጥቂት የሚባሉ አይደሉም። ቀጣዮቹ 15 ደቂቃዎች የእናንተው አስተያየቶች ነው። አብራችሁ ሰላም ሰላም ውድ አዘጋጆች፣ በመቀጠል በአማራ ክልል የተከሰተውን ግጭት ተከትሎ ተጥሎ በቆየው የአስቸኳይ ጊዜ አዋጅ ምክንያት ኢንተርኔት በመዘጋቱ በጣም ተቸግረን ነበር። በተለይ እኔ ከእናንተ ጋር የተለያዩ መልእክቶችን ለመላክ ከምኖርበት ቦታ ከ30 ኪሎ ሜትር በላይ ተጉዤ በአማራና አፋር ክልል አዋሳኝ ቦታ ላይ ሆኜ ነበር የኢንተርኔት አገልግሎት በመጠቀም አልፎ አልፎ እየተገናኘን የቆየ ነው። እናም ይኸው የፈጣሪ ፍቃዱ ሆነና የኢንተርኔት data በእኛ አካባቢ በመለቀቁ ኢንተርኔት ተጠቃሚው ህብረተሰብ በጣም ነው በደስታ የተቀበለው። ይህን ተከትሎ ይህችን ጽሁፍ የላኩላችሁም ድንገት በተለቀቀው ኢንተርኔት ተጠቅሜ ነው። እናም በተሳትፎ እንደወትሮው አብረነን እያልኩኝ የዛሬው መልእክቴን በዚሁ ላብቃ ብለዋል ጥቁር አሚን ከደሴ። ውድ ደንበኛችን ወደው ሳይሆን ተገደው እንደጠፉ ገብቶናል። ያለፉት ወራት ትዝብትዎን ይላኩልን። ወደ ዝግጅታችን እንኳን በሰላም ተመለሱ። ሰላም ዶቼ ቬለዎች እንዴት ናችሁ? በ17 ከተሞች data መለቀቁን ሰምተናል። ነገር ግን ሀብሩ ወረዳ እስካሁን አልተለቀቀም። ለሚመለከተው አካል አድርሱልኝ ኤነኝ ከሶዳማ ብለዋል። የሀብሩ ወረዳ ደንበኛችን እስካሁን አገልግሎቱን አግኝተዋል ብለን ተስፋ እናደርጋለን። Data ተጠቅመው መሆኑን እርግጠኛ ባንሆንም ሌላ ሰውም ከሀብሩ ወረዳ ጽፈውልናል። እኚህም ሰው ሀሰን ሰይድ ናቸው። ከአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ጊራና ቀበሌ። ውድ ዶቼ ቬለዎች፣ ጊራና ቀበሌ ለአንድ ወር ከ15 ቀን ያህል ወደ ጊራና ቀበሌ ምንም አይነት ነገር እንዳይገባ እንዳይወጣ መንገድ ተዘግቶብን በነበረ ጊዜ ባለመዘገባችሁ በጣም ታዝቢያችኋለሁ። ለምን ሰው በኑሮ ውድነት እንደዚያ ሲሰቃይ እናንተን ነበረ ለሚመለከተው አካል አድርሳችሁ መፍትሄ ታመጣላችሁ ብዬ ተስፋ ያደረግኩት። እናንተ ግን ጎጃም ውስጥ ለ6 ቀን መንገድ ተዘግቶ ተከፈተ የሚል ዜና ስትዘግቡ ታዘብኳችሁ። የእኛንስ ማን ይዘግበው ሲሉ ቅሬታቸውን ገልጸውልናል። የሀብሩ ደንበኛችን በወቅቱ ያሉትን ዘገባ ሽፋን ያልሰጠነው ትክክለኛና ተጨባጭ መረጃ ስላላገኘን ነው። በክልሉ የነበረው የስልክና የኢንተርኔት ተደራሽነት መረጃዎችን በወቅቱ እንዳናገኝ እንቅፋት ፈጥሮብን ነበረ። ካሁን በኋላ ተመሳሳይ ነገሮች ከተፈጠሩ መረጃዎችን በፍጥነት ላኩልን፣ እኛም ተገቢውን ማጣራት አድርገን የምንዘግብ ይሆናል። ቀጣዩ መልእክት ከአንተነህ ነው የደረሰን። ሰላም ዶቼ ቬለዎች፣ የአገሪቷ ችግር ብዙ ነው። አንደኛ የመንግስት አቅም ማነስ፣ ሁለተኛ የጸጥታ አካላት ሙሰኛነትና ዘረኛ መሆን፣ ሶስተኛ የዘር ፖለቲካው የጸጥታ አካሉ ከአዲስ አበባ ወጥቶ ወንጀለኛ ይዞ ለማቅረብ በመቸገሩ ነው ብለዋል። ጌታቸው ደግሞ አስተያየት መስጫ መስመራችሁን በማሳወቃችሁ ከልብ እያመሰገንኩኝ ከ1990 ዓ.ም ጀምሮ ወንድሜ ከቀኑ 11 ሰዓት ላይ ሬዲዮን ሲከፍት በተለይ መጀመሪያ ላይ ያለው ሙዚቃ ማዳመጥ እንዴት ደስ እንደሚለኝ ልነግራችሁ አልችልም እና ከዛ ጊዜ ጀምሮ የፕሮግራማችሁ አድማጭ ነኝ። ካሁን በኋላ ያየነውን፣ የሰማነውን፣ የታዘብነውን ለማካፈል ዝግጁ ነኝ። አመሰግናለሁ ብለዋል። አዲሱ ተሳታፊ እንግዳችን ጌታቸው እንኳን ደህና መጡ።
ክረምቱ ሲወጣ በጀንበር ፈገግታ ሰማይ ቂሞሸረ ሜዳና
የአዲስ አበባው ደንበኛችን ፋሲል ባለፈው ጊዜ የላኩትና በሰዓት ጥበት ምክንያት አየር ላይ ያልዋለ አጭር ስንኝ ያለን እንዲህ ይላል። ትንሽ ቦታ ይላል ርዕሱ። በዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመጣያ፣ ትንሽ ቦታ መጠለያ፣ ትንሽ ቦታ መሰደጃ፣ ምን አለበት ለምናልባት ብንተውለት፣ ፍጹም መሆን ስላልቻለን ትንሽ ቦታ እንዋዋል፣ በልባችን ደግ እንሁን፣ አንጎላችን መላወሻ ትንሽ ቦታ እንተውለት፣ ምናልባት የምንልበት ልክ እንዳምና ለዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመጣያ፣ ብንታሰር ይቅር ማያ፣ ትንሽ እንተው ባዶ ቦታ፣ ጥግ ድረስ የለም ስራ፣ ጥግ ድረስ የለም ፋታ፣ በልባችን ደግ በኩል እንፈልግ ባዶ ቦታ፣ የጳጉሜ አይነት ትንሽ ቦታ ለዘመን መለወጫ ብለዋል።
ባደይ ተሸልሞ መስኩ ተሞሸረ እንቁጣጣሽ ውሎን ባገሬ ሲዘፈን እዮሃ አበባዬ እኔ እላለሁ በወንዚ ትዝታ ይፈሳል እምባዬ።
አሁን ደግሞ ወደ ሀረሩ ደንበኛችን እንጓዝ። መቶ አለቃ ውቤ ታሪኩ ናቸው። የቀድሞ የኢትዮጵያ ጦር መፍረስና በሀገር ላይ ያስከተለው ምስቅልቅል ይላል ርዕሳቸው።
የቀድሞው የኢትዮጵያ ሰራዊት በተባበሩት መንግስታት ድርጅት የሰላም አስከባሪ ስር ሆኖ ከሩቅ ምስራቃዊቷ ሀገር ደቡብ ኮሪያ እስከ ማዕከላዊ አፍሪቃዊቷ ሀገር የዛን ጊዜዋ ዛየር የዛሬዋ ዲሞክራቲክ ሪፐብሊክ ኮንጎ ለሰው ልጆች ክብርና ነጻነት ሲል የአካልና የህይወት መስዋዕትነት ከፍሎ በዓለም አደባባይ የሀገራችንን ክብር ከፍ እንዲል አድርጎታል። የቀድሞ ጦር እውቅ የጦር መኮንኖችንም አፍርቷል ሲሉ መቶ አለቃ ውቤ ላብነት ይጠቅሳሉ። ከዛም በመቀጠል የኢትዮጵያ የግዛት አንድነትን ለማስጠበቅ በምስራቅና በደቡብ ከታላቋ ሶማሊያ እልመኞች ጋር በ1953 በዳኖት፣ በ1956 በቶጎ ጫሌ፣ በ1969 በመላው ኦጋዴን ግዛታችን ላይ የተከፈተብንን ወረራ በመከላከልና መልሶ በማጥቃት ሶማሊያን አሸንፏል። ሶማሊያ ከወደቀችበት ቀና ያለች በመሰላት ጊዜ ሁሉ አይኖቿን አሻግራ ወደ ኦጋዴን ግዛት ታመራለች። የቀድሞ የኢትዮጵያ ሰራዊት ከ1953 ዓ.ም ጀምሮ ከኤርትራ ገንጣዮችና ከኋላ ከሚገፏቸው ጌታቸው ጋር በቀይ ባህር ዳርቻ የባህር በራችንና በመላው ኤርትራ እንዲሁም በትግራይ ከተነሱ የሻዕቢያ ተላላኪዎችና የትግራይ ምንደኞች ጋር በተደረገ ግብግብ በገንዘብ የማይተመን ውድ የህይወትና የአካል መስዋዕትነት ከፍሏል ሲሉ መቶ አለቃ ይቀጥላሉ። በሰሜኑ የሀገራችን ክፍል በተደረገ አሰልችና ረዥም ጊዜ የወሰደ ጦርነት የኢትዮጵያ ሕዝብ ከገንዘብ አስተዋጽኦ ባሻገር ልጆቹን አሳልፎ እስከ መስጠት የከፈለውን አኩሪ ገድል ምንጊዜም ታሪክ የማይዘነጋው ነው። የጦርነቱ መቋጫ ማጣት ሕዝቡንም ሆነ በግንባር የተሰለፈውን ሰራዊት ተስፋ እንዲቆርጥ ከማድረጉም በላይ በሀገሪቱ ምጣኔ ሀብትና በአምራቹ ዜጋ ላይ የደረሰው ውድመት ሀገሪቱ ጦርነትን መሸከም ከማትችልበት ደረጃ ላይ ደረሰች። የውጭ ጫናውን መሸከም ከማትችልበት ደረጃ ላይ በመድረሷ ከሞትና ከአካል ጉዳት የተረፈው ሰራዊት ተበተነ። የሚያሳዝነው ነገር ያ ሰራዊት ሲበተን ስለ ሀገራዊ አንድነት የእርሱን አርማ አንስቶ አገርን አማጽናለሁ የሚል መጥፋቱ ነው። ከዛን ጊዜ ጀምሮ የገናናው ሚኒሊክ፣ የብልሁ የተፈሪ፣ የአገር ወዳዱ የመንግስቱ ሀገር ዛሬ ላይ አፈር ልሳ መነሳት አቅቷት ጠላቶቿ ባዘጋጁላት ወጥመድ ውስጥ ወድቃ የመኖርና ያለመኖር ጥያቄ ውስጥ ገብታለች።